ልጆ በስሙ ስትጠሩት ምንም አልሰማ ብለው ተቸግረዋል? እንግዲያውስ እነዚህን ዋና ዋና አራቱ ነገሮች ማወቅ አለባችሁ። ህጻናት ስማቸው respond የማያደርጉት ምክንያቶች ምንድን ናቸው? አራት ዋና ዋና ነገሮች አሉ። በዛሬ ቪዲዮ እነግራችኋለሁ። እስከ መጨረሻ ቪዲዮ ተመልከቱ። ለዚህ ዩቲዩብ ቻናል አዲስ የሆናችሁ ሰዎች ይህ ብሩኪድስ የሚባል ዩቲዩብ ቻናላችን ነው። ለብዙ ወላጆች አዳዲስ የጤና መረጃዎችን ሰኞ፣ ሮብና ዓርብ የምናቀርብበት ዩቲዩብ ቻናል ነው። Subscribe ያደረጋችሁ ቤተሰብ ሁኑ። ህጻናት በስማቸው respond የማያደርጉበት ዋና ዋና አራት ነገሮች አሉ። እነዚህ እነግራችኋለሁ። መጨረሻ ላይ ደግሞ ለስማቸው respond እንዲያደርጉ፣ አቤት እንዲሉን respond ማድረግ የሚችሉበት ስድስት ዋና ዋና መፍትሄዎች አሉ። እነዚህ እነግራችኋለሁ። እስከ መጨረሻ ቪዲዮ ተመልከቱ።
ህጻናት እንግዲህ ለስማቸው respond የማያደርጉበት በጣም ብዙ ምክንያቶች አሉ። ዋና ዋና የምንላቸውን አራት ነገሮች እነግራችኋለሁ። የመጀመሪያው የመስማት ብቃት መቀነስ ነው። ህጻናት የመስማት ብቃታቸው የሚቀንሱ ብዙ ምክንያቶች አሏቸው። ለምሳሌ በጨቅላነታቸው የማጅራት ገትር ወይም ኢንፌክሽን ካጋጠማቸው፣ ወይም ደግሞ ጆሯቸው በተደጋጋሚ የጆሮ ኢንፌክሽን፣ ፈሳሽ እንደዚህ የመሳሰሉት መግል ነክ ነገሮች ከነበራቸው፣ ወይም ደግሞ በተከታታይ የሚያጋጥም የቶንሲል ህመም ካጋጠማቸው የአፍንጫ ቶንሲላቸው ሊያብጥ ይችላል። የአፍንጫ ቶንሲል ሲያብጥ ደግሞ ወደ ጆሮ የሚሄደውን የ Eustachian tube የሚባለውን ሙሉ ለሙሉ ሊዘጋ ይችላል። ፈሳሽ ሊያስይዝ ይችላል። ያ የ Eustachian tube dysfunction ያስከስታል። ያ ደግሞ የመስማት ብቃትን ሊቀንስ ይችላል። በዛ ምክንያት ህጻናት ስትጠሯቸው ለስማቸው respond ላያደርጉ ይችላሉ። ሁለተኛውና በጣም ብዙ ሰዎች የሚሸወዱበት ነገር ደግሞ ምንድን ነው? ህጻናት ሁልጊዜ በስማቸው ስንጠራቸው በቁጣ ወይም ደግሞ ከ negative ትዕዛዝ ጋር የምናገናኛቸው ከሆነ ህጻናት ለስማቸው መጥፎ ነገር ስለሚኖራቸው ስማቸው እንደሆነ ሁላ ላያውቁ ይችላሉ። ለምሳሌ ናቲ ተው፣ ናቲ እረፍ፣ ወደዚህ አምጣ፣ እንደዚህ አድርግ የሚሉ negative የሆኑ ትዕዛዞችን ወይም የማስፈራሪያ ነገሮች የምንጠቀም ከሆነ አውቀው respond ላያደርጉልን ይችላሉ። ስለዚህ ይህንንም ጥንቃቄ ማድረግ ይኖርብናል ማለት ነው። ስማቸውን በተቻለ መጠን ለመልካም ነገር እንድንጠቀመው ያስፈልጋል። ይህንን መጨረሻ እነግራችኋለሁ እንዴት ለስማቸው በትክክል respond እንዲያደርጉ ማድረግ የምንችልበትን የራሱን የሆኑ ቴክኒኮች አሉት። እነዚህ ስድስት ቴክኒኮች እነግራችኋለሁ። እስከ መጨረሻው ይህን ቪዲዮ ተመልከቱ። ሶስተኛው ብዙ ጊዜ የሚያጋጥመን ነገር ደግሞ ህጻናት ለስማቸው respond የማያደርጉበት ዋና ምክንያት ብዙ ቋንቋ ቤት ውስጥ የምንጠቀም ከሆነ እና ለእነሱም ብዙ ቅጽል ስም የምንሰጣቸው ከሆነ፣ የተለያየ ስም የምንሰጣቸው ከሆነ አንዱ ከአንዱ ጋር ሊምታታበት ይችላል። ስለዚህ በዚህ ምክንያት በቀላሉ respond ላያደርጉልን ይችላሉ። አራተኛውና ዋነኛው ነገር ደግሞ ሰዎችን የሚያስጨንቀው ወይም ሰዎች የሚሸውደውም ነገር ምንድን ነው? የስነ አእምሮ ለውጦች ካሉ። የስነ አእምሮ ለውጦች እንግዲህ ብዙ አይነት ናቸው። ለምሳሌ አንዳንድ ህጻናት ረጅም ሰዓት screen ላይ በመቆየታቸው ምክንያት በትክክል አእምሯቸው ሊቀየር ይችላል። ስለዚህ የአእምሮ ለውጥ የምንለው የመጀመሪያው virtual autism የምንለው ነገር ነው። ይህም ህጻናት በተለይ እድሜያቸው ከ3 ዓመት በታች ሆነው ረጅም ሰዓት ቲቪ እና ሞባይል የሚያበዙ ከሆነ በዛ ምክንያት ብቻ attention ላይሰጡ ይችላሉ። Hyperactivity ወይም በጣም ፍጥነት ያበዛሉ። ለስማቸው respond አያደርጉም፣ ኃይለኛ ይሆናሉ። ኦቲዝም መሰል ምልክቶችን ሊያዳብሩ ይችላሉ። ይህ virtual autism እንለዋለን። ብዙ ጊዜ ቋንቋቸው፣ ንግግራቸው የዘገየባቸው ህጻናት፣ እንዲሁ virtual autism ያላቸው ህጻናት ለስማቸው respond አያደርጉም። በራሳቸው ዓለም የመመሰጥ ባህሪ ያላቸው። የእነሱ ዓለም የቲቪ እና የሞባይል ዓለም ነው። ሙሉ ለሙሉ በዛ ዓለም ውስጥ ነው የሚኖሩት። ስለዚህ ምንም ለስማቸው respond ላያደርጉ ይችላሉ። ሁለተኛው ዋናው ራሱ ኦቲዝም የምንለው ነገርም ደግሞ በትክክል ለስማቸው respond ላያደርጉ ይችላሉ። በአማካኝ እንግዲህ ህጻናት ለስማቸው respond የሚያደርጉት 9 ወር ነው ብያችኋለሁ መጀመሪያ ላይ። በዛ respond እንዲያደርጉ እንጠብቃለን። ቢያንስ እስከ 12 ወር ምንም አይነት response ከሌላቸው ምናልባት የኦቲዝም early sign ወይም የመጀመሪያ ምልክት ሊሆን ይችላል። ያው ዋና የኦቲዝም ምልክቶች በእርግጥ የ social interaction መቀነስ፣ eye contact መቀነስ፣ ለስማቸው respond አለማድረግ እና በራሳቸው አለመኖር ነው። እና እነዚህ አይነት ነገሮች የምታዩ ከሆነ ሐኪም ጋር ቀርባችሁ ቶሎ diagnose ማስደረግ ያስፈልጋል። ቶሎ diagnose ከተደረጉ ደግሞ ቶሎ intervention ኦችን ማግኘት ይኖርባቸዋል ማለት ነው። ሶስተኛው ደግሞ developmental delay የምንለው ነገር ነው። ከኦቲዝም ውጭ ያለ የስነ አእምሮ መዘግየቶች ካሉ እነዚህ ሶስቱ ዋና ዋና የአእምሮ ለውጦች የምንላቸው ወይም መዘግየቶች የምንላቸው ነገሮች ናቸው። እነዚህ ህጻናት በስማቸው respond እንዳያደርጉ እንደ ምክንያት ይቆጠራሉ ማለት ነው።
ውድ የብሩህ ኪድስ ቤተሰቦች፣ እንኳን ለ2018 ዓመተ ምህረት አዲስ ዓመት በሰላምና በጤና አደረሳችሁ። ብሩህ ኪድስ ልዩ የህጻናትና ታዳጊዎች ክሊኒክ አዲሱ ዓመት የሰላም፣ የጤንነት፣ የእድገት ዓመት እንዲሆንላችሁ ከልብ ይመኛል። በነገራችን ላይ ብሩህ ኪድስ ልዩ የህጻናትና ታዳጊዎች ክሊኒክ በአዲስ ዓመት አዲስ ነገር ይዞላችሁ መጥቷል። ይህም የ preschool medical checkup፣ ያ ማለት ህጻናት ትምህርት ቤት ከመግባታቸው በፊት ማድረግ ያለባቸውን የጤንነት ምርመራ አዘጋጅቶላችኋል። በዚህ ምርመራ ስር ሶስት ዋና ዋና ነገሮች የሚጠቃለሉ ሲሆን አንደኛው በህጻናት ስፔሻሊስት ሐኪም የሚደረግ ሙሉ ምርመራና ሕክምና፣ ሁለተኛው የላቦራቶሪና የአልትራሳውንድ ምርመራ፣ ሶስተኛ የስነ ምግብ የማማከር አገልግሎት አንድ ላይ በፓኬጅ መልክ አዘጋጅቶላችኋል። ይህንን አገልግሎት ማግኘት ከፈለጋችሁ ከታች ባሉ ስልኮች ደውላችሁ በአካል መምጣት ትችላላችሁ። አድራሻችን ጦር ኃይሎች አጉስታ ድልድይ ወደ ወይራ የሚወስደው አዲሱ መንገድ ላይ ያገኙናል። ለበለጠ መረጃ ይደውሉ።
ስለዚህ መፍትሄው ምንድን ነው? ህጻናት በስማቸው respond እንዲያደርጉ ምን ማድረግ አለብን? የመጀመሪያው መፍትሄ ለስማቸው respond የማያደርጉበት ምክንያት ማወቅ አለባችሁ። ለምሳሌ የጆሮ ችግር ከሆነ ቶሎ ጆሯቸው መታከም አለበት።
ችግሩ በደንብ መፈታት አለበት። ሌላው ደግሞ የአፍንጫ ቶንሲል ካለባቸው የአፍንጫ ቶንሲል መወገድ ሊኖርበት ይችላል። ተደጋጋሚ የጆሮ ኢንፌክሽን ካለ፣ ፈሳሽ ካለ የአንገት በላይ ስፔሻሊስት ሐኪም ጋር ቀርባችሁ middle ear የምንለው የጆሮ ክፍል ላይ ፈሳሽ ካለ ያ ፈሳሽ ሲወገድ የመስማት ብቃታቸው ሊጨምር ይችላል። ስለዚህ የመጀመሪያው መፍትሄ diagnose ማስደረግ፣ ችግሩ ማወቅ የመጀመሪያው step ይሄ ነው። ሁለተኛው ግን ጤናማ ሆነው ወይም ጤናማ መሆናቸው ተረጋግጦ እንዴት ለስማቸው respond ማድረግ አለባቸው ወይም እንዴት እናለማምዳቸው ለሚሉ ስድስት ቴክኒኮች አሉ። የመጀመሪያው ስማቸውን ስትጠሩ በተቻለ መጠን eye contact እየፈጠራችሁ ቢሆን የተሻለ ነው። ለምሳሌ በእነሱ eye contact level በርከክ ብላችሁ ወይም ቁጢጥ ብላችሁ እያናገራችሁ ስማቸውን እያነሳችሁ ብታቅፏቸው፣ ብታዋሯቸው ለስማቸው ጥሩ response ሊኖራቸው ይችላል። ሁለተኛው ቀላል ቴክኒክ ደግሞ ሁልጊዜ ስማቸውን ስንጠራ አብሮ encourage የሚያደርግ ወይም ደስ የሚል መልእክት ያለው ነገር መጠቀም። ለምሳሌ ማርካን በጣም ጎበዝ፣ አሁን የሰራው በጣም አሪፍ ነው፣ ማርካን ጎበዝ ነህ ማርካን ብለን ስሙን ከጥሩ ነገር ጋር ማያያዝ ይኖርብናል። ሶስተኛ ሁልጊዜ ስማቸውን ስናነሳ በፈገግታ እና በጨዋታ መካከል ቢሆን የተሻለ ነው የሚሆነው። አራተኛ መፍትሄ ደግሞ ስማቸውን ስንጠቀም fun activity አብረን ማድረግ ይኖርብናል። ለምሳሌ ኳስ እየተጫወትን ሊሆን ይችላል፣ ወይም የቃላት ምልልስ እያደረግን ሊሆን ይችላል፣ ወይም ደግሞ እየተጫወትን እየተሳሳቅን ሲሆን ህፃናት ለስማቸው respond የማድረግ እድላቸው ከፍ ይላል ማለት ነው። አምስተኛው ደግሞ ሁልጊዜ ማቆም ያለብን ነገር ምንድነው? ስማቸውን ከ negative ነገር ጋር ማያያዝ የለብንም። ለምሳሌ ማርካን ወደዚህ ና፣ ማርካን ተው የሚሉ ተደጋጋሚ የሆኑ negative ነገሮችን ከስማቸው ጋር አለማያያዝ፣ ስማቸውን በተቻለ መጠን ከደስታ፣ ከፈገግታ እንዲሁም ደግሞ ከጨዋታ ጋር ማያያዝ። ስድስተኛውና ዋናው ነገር ደግሞ ምናልባት ቋንቋቸው ንግግራቸው በጣም ከዘገየ ለዛ therapy ማሰጠት፣ speech therapy፣ ABA therapy፣ occupational therapy፣ ብዙ አይነት therapy ዎች አሉ ለ autistic ህጻናት የሚሰጡ። እንዲሁም ደግሞ ከኦቲዝም ውጪም ህጻናት ቋንቋቸው ሲዘገይ በ virtual autism ወይም በሌላ ማንኛውም ምክንያት ቋንቋቸው ከዘገየ በትክክል respond ላያደርጉልን ይችላሉ በስማቸው እና በተቻለ መጠን ህጻናት ቋንቋቸው ንግግራቸውን ቶሎ መግራት ቶሎ ማስተካከል ይኖርብናል ማለት ነው። ስለዚህ እንግዲህ እነዚህን ስድስት ቴክኒኮች እየተጠቀማችሁ ለልጆቻችሁ ስማቸው በትክክል ማስተማር ይኖርባችኋል። ለዛሬ ያለኝ መረጃ ይህንን ይመስላል። ዶክተር ፋሲል ነኝ፣ የህጻናት ስፔሻሊስት ሐኪም ከብሩኪድስ ልዩ የህጻናትና ታዳጊዎች ክሊኒክ። በነገራችን ላይ በዚህ ጉዳይ የተቸገራችሁ ሰዎች ካላችሁ፣ ልጆቻችሁ አፍ አልፈታ ብለው በስማቸው respond አላረግ ብለው ወይም በሌላ ምክንያት የቋንቋቸው ንግግራቸው ብቃት በጣም ከዘገየ በአካል መጥታችሁ ማማከር ትችላላችሁ። ከታች ባሉ ስልኮች ደውላችሁ ክሊኒካችን መምጣት ትችላላችሁ። ክሊኒካችን ጦር ኃይሎች አውጉስታ ድልድይ ወደ ወይራ በሚወስደው አዲሱ መንገድ ላይ ያገኙናል። ለተጨማሪ መረጃ ይደውሉ። በአካል መምጣት ትችላላችሁ። መልካም ጊዜ።